የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለሰ አጪሶ እንደገለጹት ጁንታው የህወሓት አሸባሪ ቡድን ከታሪካዊ የውጭ ጠላቶቻችን ጋር በማሴር ኢትዮጵያን ለማፍረስ በከፈተው ጦርነት በርካታ ንጹሐን ዜጎችን በግፍ የገደለ ሲሆን በርካቶችን ከቤት ንብረታቸው በማፈናቀል ለከፍተኛ ስቃይ መዳረጉን ገልጸዋል። ሀገራችን ተገዳ በገባችበትና የህልውና ጦርነት በድል በመወጣት የሀገርን ሉዓላዊነት ለማረጋገጥ መላው ኢትዮጵያውያን ከመንግስትና ከሀገር መከላከያ ሰራዊት ጎን በመሰለፍ በከፈሉት መስዋዕትነት ከፍተኛ ድል እየተመዘገበ ይገኛል ያሉት አቶ መለስ አጪሶ በጦርነቱ የተፈናቀሉ ወገኖችን ለመደገፍ የወደሙ ንብረቶችን መልሶ ለመጠገን የተጀመረው ርብርብ ተጠናክሮ ሊቀጥል ይገባልም ብለዋል። የዞኑ ዋና የመንግስት ተጠሪ አቶ ሀብተ ገብረ ሚካኤል በበኩላቸው አሸባሪው የህወሓት ቡድን ሀገር የማፍረስ እኩይ ተልዕኮን ለማሳካት በሀገራችን ላይ የከፈተውን ጦርነት በመቀልበስ ሀገርን ለማዳን በሚደረገው ርብርብ በየግንባሩ ከፍተኛ ድል እየተመዘገበ ይገኛል። በመሆኑ መላው የዞኑ ህዝብና መላው ኢትዮጵያን ከመንግስት ጎን በመሰለፍ በህልውና ዘመቻው የተመዘገበውን አንጸባራቂ ድል በጦርነቱ የተጎዱና ከቤት ንብረታቸው የተፈናቀሉ ወገኖቻችንን በመደገፍ መልሶ በማቋቋምና በጦርነት የወደሙ የመሰረተ ልማት አውታሮችን በመጠገንም የበኩላቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል። የከምባታ ጠምባሮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ።